السلام عليكم ورحمة الله وبركاته። ሰላም እንደምናላችሁ የዜድ አለሙ ቻናል ቤተሰቦች ተከታታዮች፣ በዓለም ዳርቻ ያላችሁ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? እንዴት ሰንብታችኋል? እንዴት ከርማችኋል? እኔ ጋር ሁሉ ሰላም ሁሉ መልካም ነው። ዛሬ እንደምታዩት እንግዲህ በፊት ካለሁበት ቦታ ላይ የሆነ ለየት ያለ ቦታ ነው ያለሁት። ሁሉ ነገር በ artificial የደመቀ ማለት ነው። ቆይ አሁን ምን ልታረግ መጣ? ይሄ መጣሁ በድጋሚ። ያው መታ ነበር ልጅ እና እንዴት ናችሁ? እንዴት ከርማችኋል? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። የቻናሌ ተከታታዮች፣ ነባርተኞች፣ አዲስ መጪዎች ሰላም ብያለሁ ሁላችሁንም። በ like፣ በ subscribe፣ በ share የምታበረታቱኝ ቅኖች፣ ቅን የሆናችሁ፣ የሰው ደስታ የሰው ልፋት የምታውቁ፣ የሰው ደስታ የሚያስደስታችሁ ጥሩ ሰዎች አላችሁና እጅጉን በጣም ነው አመሰግናለሁ ከልብ አድርጌ ማለት ነው። ዛሬ እንግዲህ የመጣሁበት ነገር በቃ እኔ አንዳንድ ጊዜ የሆነ ትኩረት ሰጥቼ የማየው ነገር አለኝ ማለት ነው። ዛሬ ወጣ ብለን ነበረ። ወጣ ብለን ግን ምንም የተለየ ነገር እነሱ ላይ አላየሁም። እኔ ላይ ግን የተለየ ነገር አይቻለሁ። ለምን ስራዬ ኩሽና ስራም ቢሆንም ከዚህኛው ኩሽና ወደዚህኛው ኩሽና ስመጣ የተለየ ነገር አለ። ሁሉም የሰው ቤት፣ ሁሉም የኔ ስራ አንድ አይነት ቢሆንም የሰው ልጅ ነኝና ከዚህኛው ወደዛኛው ስመጣ የሆነ አየር ለውጥ ምንም አይቼበታለሁ። በእነሱ ግን ምንም አይነት ለውጥ የለም። እቤትም ያው ናቸው፣ እዚህም መጥተው ያው ናቸው። ምንም የተቀየረላቸው ነገር የለም እና ሳያቸው እነሱ ጋር ለካ ትኩረታቸው ሌላ ነው። ወይኔ አሁንም ልመጣ ነው። ወደ ምን አባቴ ልግባው? ቆይ አሁን ምን ምን ልሰራ መጣኝ? እኔ የለሁበትም። አለኩላል አሳቤን ሰረቀችው። ምን መሰላችሁ? ጭራሽ ወንድ እንዳይሆን አደበኛ ውሃ ልጠጣ ነው እስኪመለሱ ድረስ ማለት ነው። ኧረ ውሃም አልጠማኝም። ያው ለማታለል ብዬ ነበረ፣ ግን ውሃውም አልወረደም። ይሻልሻል መሄዱ እና ምን አየው መሰላችሁ? ከቤት መጣን እዚህ። ያው ግን የኔን ሰዎች አሁን ላይ ምሳሌ ባደርግም እነሱ ላድርግ ብዬ ነው እንጂ ያየሁባቸው አብዛኛው ግን በዚህ ጭንቀት ውስጥ የሚኖር ነው ማለት ነው። እንደውም የሀገራችን ሰው የተለያየ አባባል የሚሰጠው ነገር አለ። በነገራችን ላይ አንዳንድ አባባሎች ምንም የማይሰሩ ዜሮ ናቸው ብዬ የማስባቸው አባባሎች አሉ። አንዳንድ አባባሎች ደግሞ የእውነት የሚሰሩ ያንን ነገር የሚገልጹበት ነገር ደግሞ ድንቅ የሆነ አባባል አለ በሀገራችን ማለት ነው። ምን አይነት አባባል አለ? ጊዜ ወርቅ ነው ይባላል። ጊዜ ወርቅ ነው። ምን አይነት ቀልድ ነው ግን? እንዴት አድርገው እንደሰየሙት ባላቅም ጊዜ ወርቅ አይደለም። ወርቅን በገንዘብ መግዛት እንችላለን። ጊዜን ግን በወርቅ መግዛት አንችልም። እስኪ የትናንትናዋን ጊዜ ማለት ነው ያለፉትን ተውትና የትናንትናዋን ጊዜ በወርቅ ዋጋ እንግዛት ብንል አይደለም በወርቅ ዋጋ ይቅርና በስንት ሚሊየን ቢደረደር ራሱ አይገዛውም ወርቅ ጊዜን ማለት ነው። የትናንትናዋን ቀን መግዛት አንችልም። ታዲያ እንዴት ነው ጊዜ ወርቅ ነው የሚባለው? እንዴት ጊዜን ያህል ነገር በወርቅ ዋጋ ትመደባለች? ይሄ ትልቅ ስህተት ነው። ስለዚህ አንዳንድ አባባሎች ዝም ብለው ናቸው። እና ሁለተኛው አባባል ደግሞ ምን ይላል መሰላችሁ? ሀገሬ ሰው አይቶ ያቅ ዳቦ ፍሪዳው ይልሃል። ለምሳሌ እኔ ቢጤ ማለት ነው። እኔ አሁን ነገርኳችሁ፣ ከዛኛው ኩሽና ወደዚህኛው ኩሽና ስመጣ የሆነ ለውጥ አይቻለሁ ብያቸዋለሁ አይደል? እነሱ ጋር ግን ምንም አልተፈጠረ፣ ወፍ ዝር ያለም አልመሰላቸው። ምንድነው እነሱ ህይወታቸው ሙሉ በቃ ሳስበው አንድ አይነት ህይወት የሚኖሩ ነው የሚመስለኝ። አሁን ድሃ እኛ የኔ ቢጤዎች ማለት ነው፣ እኔ ከራሴ ጀምሮ አንድ አይነት ለምሳሌ ጧት ትነሳለህ፣ ኩሽና ትገባለህ፣ የኩሽና ስራ ትሰራለህ፣ ያን ትላለህ፣ እየተከተለ እየተከተለ ስራ እለት ተቀደም እንደሚኖረው ማለት ነው። እኛ እሺ ኑሮን ለማሸነፍ ብለን የምናደርገው ነው እንበል። የተሰጣቸውን ጸጋ ሳያውቁ፣ የተሰጣቸውን እነሱ ያሉበትን የተደላቀቀ ህይወት ሳያውቁት ሳያጣፍጡት አሰልቺ ህይወት የሚኖሩ ሀብታሞች ናቸው። በነገራችን ላይ እኔ በራሴ ካየሁትም የተነሳ ማለት ነው። ዛሬ ላይ እነሱ የተከራዩት እስትራሃ ምናልባት ለኢትዮጵያ ሰው ለ50 ለ60 ወይም ለ100 ሰው የሚሆን ወጪ ይሆናል በአንድ ቀን ማለት ነው። ምናልባት የወር ወጪ የሚሆን በሉት ዛሬ ላይ በአንዲት ቀን ያፈሰሱት ገንዘብ ማለት ነው። የሚነዱት መኪና ባህር በመሰለ አስፋልት ላይ ነው የሚነዱት።
መኪና በጣም የሚያምር ነው። ሁለተኛ በሀገራችን ላይ እኮ የእኛ ቢጤ ማለት ነው። ሀገራችን ላይ ባዳና ጎድጓዳውን ወጥተህ አልፈህ መንገድ ራሱ ስትሄድ ውይ እዛ ቦታ ላይ ዳገቱ፣ እዚህ ቦታ ላይ ወንዙ፣ ብዙ ነገር አድንቀህ የምትመለሰው ነገር አለ። ብዙ ነገር የምታየው ነገር አለ። ስለዚህ ሰው ባየው ነገር ካልተደመመና ካልተደነቀ፣ የሆነ ላዩ ላይ ለውጥ ነገር ካላየ አሰልቺ ህይወት መኖር ምንድን ነው ትርጉሙ? ምንድን ነው? ሀብታም መሆን ትርጉማቸው ታዲያ ምንድን ነው? በለበሱት ልብስ፣ ባረጉት ጫማ፣ በሚያደርጉት ሰዓት፣ በተረጩት ሽቶ፣ በዛ አይነት ነገር ተጠምደው ነው እነሱ ያሉት። በቃ በከፍታ ላይ ከፍታ ነው የሚመኙት እንጂ እነሱ ያሉበትን ህይወት አያመሰግኑትም። የእኛን ህይወት እኮ ብዙዎች የሚመኙት አለ። የእኛን ህይወት እኮ ይሄን የተንደላቀቀ ህይወት እነሱ እንደሚኖሩ አያውቁትም። ለምን እንደተፈጠሩም ራሱ ያውቁት አይመስለኝም ብዙ ሀብታሞች ማለት ነው። ለምን ድሃ ስትሆን ግን ታመሰግናለህ። ስለዚህ አይቶ አያውቅ ዳቦ ፍሪዳው የሚባለው አባባል እዚህ ላይም ራሱ አይሰራም። ለምን እንደማይሰራ ታውቃላችሁ? ሰው እንደመሆንህ መጠን አይተህ ልትደመም ልትደነቅ ይገባል። ለምን የሰው ልጅ ነህና ማለት ነው። መናገር እየቻልክ፣ አእምሮህ ማሰብ እየቻለ እንዴት ነው አይተህ ካልተደነቅክና ካልተደመምክ ምኑን ሰው ሆነ ታዲያ? ስለዚህ አይቶ መደመሙ መደነቁ ይቅርባቸውና ያሉበትን ህይወት ራሱ ያውቁት አይመስለኝም ሀብታሞች ማለት ነው። ለምንድን ነው ብቻ አላቅም። መኪና ይገዛሉ። የመኪናው እንትን እንኳ ይሄ ብዬ ደረጃውን እኔ ባላቅና ባልጠራላችሁም እከሌ ያደረገው እነሱም እንዳደርጉ በከፍታ ላይ ከፍታ እንጂ የሚመኙት እነሱ ያሉበትን ናኢማ አያመሰግኑትም። ድሃ ግን ባላት አመስጋኝ ናት። ባላት የምትደነቅ፣ የምትደመም፣ ደስ የሚላት። ኩሩ ማለት የምሬ ነው የምላችሁ መካከል ላይ የሚኖር ሰው ነው። በጣም ማጣትም ሳይኖርብህም በጣምም ደግሞ የተንደላቀቀ ህይወት እርግጥ ቢኖር ደስ ይላል። ነገር ግን ሲኖርህ አንደኛ አላህን ትረሳለህ፣ ሁለተኛ ደግሞ የተቸገረ ሰው አይገባህም። ምንም ነገር ችግር ያ ሰው ቢደርስበትም አይገባህም። አንተ በዛ ህይወት ውስጥ አላለፍክም። አንተ ያንን ህይወት አታውቀውማ። የሚያውቀው ሰው ነው የሰውን ችግር የሚረዳው ማለት ነው። እና አንዳንድ ጊዜ እኔ በጣም ይገርሙኛል። እና አሁን ላይ መጥተው በለበሱት ጫማ፣ ባረጉት ሰዓት፣ በዚህ በቁሳዊና በአርቲፊሻሏ ነው እንጂ የእነሱ የተጠመዱት የእነሱን ህይወት ብዙ የሚመኘው እንዳለ ሳይገባቸው የሚኖሩ ሀብታሞች ናቸው። በእኔ እይታ ማለት ነው። እኔ እናንተን አላውቅም። እስኪ አብዛኛዎቻችሁ እንግዲህ በስደት ዓለሙ የምንኖር ሰዎች የተለያየ ቤት እንሰራለን። እስኪ እነሱ የራሳቸው ህይወት ውይ ብለው አመስግነው ለስንቶች የሚያመሰግኑ ሊኖሩ ይችላሉ። አይታችሁ ታውቃላችሁ? የለም። እኛ ግን ባለችን ደሞዝ ሰርተን ቤተሰብ አስተዳድረን ራሳችንን ሸፍነን ብዙ ብዙ ነገር አድርገን እናመሰግናለን ማለት ነው። አያመሰግኑም። እነሱን ከሃዲ አድርጌ ሳይሆን ያየሁት እኔ ያየሁበትን መነጽር እንድታዩት እፈልጋለሁኝ። ግዴታ እኔ ያየሁበትን መነጽር ደግሞ እውን ብዬ አላስገድድም። ግን እኔ እንደዛ ነው የተሰማኝ። ነገርኳቸው። እኔ ከዚህኛው ወደዚህኛው ስመጣ ለውጥ አይቻለሁ፣ እኔ በራሴ ማለት ነው። እነሱ ግን ያው ናቸው። ምንም የተፈጠረ ነገር የለም። ምናልባት ዛሬ ላይ የሚያዙት ምግብ ራሱ ከምንም አይቆጥሩትም። እነሱ ለከፍ ለከፍ አድርገው ነው የሚተውት። ሰው ግን በልቶ የሚያድረው አጥቶ ልጆቹ እያለቀሱበት ብዙ ችግር እያዩ የሚያድር ብዙ ምስኪን አለ። እነሱ ግን የተሰጣቸውን ጸጋ አለማወቃቸው ሀብታሞች እኔ በጣም ያሳዝኑኛል። አሰልቺ ህይወት ውስጥ በቃ አንድ አይነት ህይወት ውስጥ የሚኖሩ ቢኖሩ ሀብታሞች ናቸው። ስለዚህ አንዳንድ ጊዜም የተሰጠህን ለማመስገን ያለህበትን ደስ እያለ እንድትኖር የሚያደርግህ ቀለል ያለ ህይወት ስትኖር ነው እላችኋለሁ። በተረፈ በተትረፈረፈው በብዙ አድርጌ ወዳችኋለሁ። ለምን መሰላችሁ? ቅኖች አላችሁ ደስ የምትሉ የምታበረታቱኝ፣ የሰው ደስታ የሚያስደስታችሁ፣ በዚህ መልኩ እዚህ እንዲደርስ እንዲስቅ ፈገግ እንዲል አድርጋችሁኛልና። ዩቲዩብን በነገራችን ላይ እኔ ግዴታ እንትኑን ብቻ ሳይሆን ብዙዎችን አገኘሁ፣ ብዙ ሰዎችን አገኘሁ፣ ብዙ ጠንካራ ነሽ ስሪ እንዲሉኝ የሚያደርጉኝ አገኘሁ። በሚኮረኩሙኝ ልክ ግን አንድ ሁለት ሰዎች ቆጥሬ ባመጣላችሁ ተኮረኮሙኝ የነሱ በለጠብኝ ማለት ነው። በቃ የኮረኮሙኝን አደፋችሁባቸው። በጣም አመሰግናለሁ። ክበሩልኝ እላችኋለሁ። በጣም አድርጌ ነው የምወዳችሁ። Like አድርጉልኝ፣ subscribe፣ share እያደረጋችሁ ቤተሰብ እንሁን። ለ share የደረሳችሁ ደግሞ ቆንጅዬ ዩቲዩበሮች ደግሞ share አድርጉልኝ። ምንም ችግር የለውም፣ አይከፈልበትም። ስለዚህ የሰው ልጅ ነህና ተደነቅ ወዳጄ፣ ባየኸው ነገር ተደመም። ለምን አንተ የሰው ልጅ ነህ።
ማየት፣ መስማት፣ ማሰብ እስከቻልክ ድረስ ባየኸው ነገር ልትደነቅና ልትደመም ይገባል እላችኋለሁኝ። ይህን ይመስላል የዛሬው ሀሳቤ። ከተመቻችሁ like በማድረግ ቤተሰብ እንሆን እላችኋለሁ። እወዳችኋለሁ። መልካም ምሽት ለሁላችሁ።